የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ወይም ESFNA ዘንድሮ በሚያደርገው የ41ኛው ዓመታዊ እግር ኳስ ውድድር እና ባህላዊ ዝግጅት በአትላንታ ጆርጂያ ከተማ ያካሂዳል። ኢትዮጵያዊነት ይቅደም በሚል የኢትዮጵያዊነት ስሜት የተዘጋጀው የዘንድሮ ውድድር ከሌሎች ዓመታት ለየት ባለ ሁኔታ ለመጀመሪያ ጊዜ ለ8 ቀናት ይካሄዳል። አንድ ተጨማሪ ቀን የተጀመረው የእግር ኳስ ውድድሮችንና በውድድሩ ወቅት የሌሎች ዝግጅቶችን የጊዜ ጥበትን ለመቀነስ ነው ሲል ፌዴሬሽኑ አስታውቋል። ስለሆነም የዚህ ዓመት ዝግጅት ከቅዳሜ June 29 እስከ ቅዳሜ July 6 2024 ይሆናል ማለት ነው። ከተለያዩ የአሜሪካ፣ ካናዳና ከተለያዩ የዓለም ክፍሎች የሚኖሩ ኢትዮጵያውያን የሚሰባሰቡበት ይህ ውድድር የእግር ኳስና የተለያዩ ባህላዊ ዝግጅቶች ይካሄዱበታል። ከሁሉ ከሁሉ ግን አርብ ምሽት የሚካሄደውን የኢትዮጵያ ቀን ዝግጅት ግን ሁሉንም ኢትዮጵያዊ በአንድነት ቆሞ አገሩን እያሰበ የሚዘምርበት፣ የሚያዜምበት፣ የሀገሩን ፍቅር ከሩቅ ሆኖ የሚያስታውስበት የባህላዊ ቀን ዝግጅት ነው። ሌላው ሳምንቱ ቆይታ ጊዜ በሚያደርጉት የእግር ኳስ ውድድሮች በስፍራው የተገኘው ሕዝብ ልብ እየሰቀለ ይከርምና ወደ አንዱ ከተማ ዋንጫዋ ትጓዛለች። ዘንድሮስ ወዴት ትሄድ ይሆን? በውድድሩ ተካፋይ ከሆኑ ከተሞች የእግር ኳስ ቡድኖች ውስጥ ከዋሽንግተን ሲያትል የሚገኙ የባሮና ዳሽን እግር ኳስ ቡድኖች ይገኙበታል። እነዚህ ቡድኖች በ ESFNA ውድድር ጠንካራ ከሚባሉ ቡድኖች ውስጥ ይመደባሉ። የሲያትሉን ባሮ እግር ኳስ ቡድን የሚያሰለጥነው ኃይሉ ተወልዶ ያደገው አዲስ አበባ ከተማ ውስጥ ሰንጋተራ ተብሎ ከሚጠራው አካባቢ ነው። እግር ኳስን በልጅነቱ ለቅዱስ ጊዮርጊስ B ቡድን ጀምሮ የተጫወተ ሲሆን በመቀጠልም ለመድን እግር ኳስ ቡድን ተጫውቷል። ከሀገር ወጥቶ ኑሮውን ዋሽንግተን ሲያደርግ ካደረገ በኋላ በ1997 ጀምሮ ለባሮ እግር ኳስ ቡድን የተጫወተ ሲሆን አሁን ደግሞ ቡድኑን በአሰልጣኝነት በማገልገል ላይ ይገኛል።
ስሜ ኃይሉ ይባላል። የተወለድኩበት ሰፈር ሜክሲኮ ይባላል፣ ግን አምስተኛ ፖሊስ ጣቢያ ጋር ነው። ወደ ሰንጋተራ አካባቢ ነው የተወለድኩት። ክለብ እንግዲህ ከልጅነቴ ጀምሮ ከ B ጀምሮ ጊዮርጊስ ነው የጀመርኩት። ከዛ በ1997 መድን ገባው። ከመድን ደግሞ ወደዚህ ቀጥታ ወደዚህ መጣ እና እንግዲህ ከ97 ጀምሮ እንግዲህ እዚህ ከመጣሁ ጀምሮ እስከ ዛሬ ድረስ ለባሮ ነው የተጫወትኩት። ያው ወደ I think ወደ 19 ዓመት ምናምን ይሆናል ለባሮ ተጫውቻለሁ። እንደገና ደግሞ በጨዋታ ላይም አሰልጣኝ ሆኜ እንትን ብያለሁ። አሁን ደግሞ አሰልጣኝ ነኝ። በ2017 ደስ የሚልም አሳዛኝም የሆነ ጊዜ ነበር ለኛ። ያው ደስ የሚለው ከተማችን ተዘጋጅቶ ብዙ ሰው መጥቶ ተመልክቶናል፣ ደግፎናል። የሚያሳዝነው ደግሞ የዋንጫዋን ጨዋታ ተሸንፈን የሚያሳዝን ሽንፈት ነው የተሸነፍነው እና ያ ቁጭት ይዞብን አትላንታ ላይ እና ዳላስ ላይ ሁለቴ ዋንጫ በልተናል። ከዛ በፊትም ከ2005 7 ጀምሮ I think 8 ከ second division እስከ ድረስ እስከ አንደኛ እስከ ሶስተኛ ነው የወጣነው ማለት ይቻላል። አብዛኛውን ጊዜ playoff ገብተን ለዋንጫ ደርሰን የተሸነፍንበት ብዙ ጊዜ አለ። ግን ውጤታችን ሲታይ overall በጣም ጥሩ ነው። የኛ ደስ የሚለው ሲያትል ብዙ ጊዜ አቋርጠናል። ከ tournament ን በተመለስን ወይ በሳምንቱ በ2 ሳምንት ውስጥ training ኣችንን ወዲያ የምንጀምረውና ዝግጅቱ አለ። ያው አንዳንድ ጊዜ ውድድሩ ቀረብ ሲል more ለውድድሩ እንዘጋጃለን እንጂ አመቱን ሙሉ ስለምንጫወት ሊግም እንጫወታለን። አንድ ወዳጅነትም አንዳንዴ እናደርጋለን። አቋርጠንም አናውቅም practice። አንዳንድ ጊዜ ያው ክረምት ላይ የተሟላን ባንሆንም ግን አብዛኛውን ክረምቱንም የምናቆምበት ቦታ የለም። ስለዚህ ዝግጅቱ ሁሌ እንደተዘጋጀ ነው አመቱን ሙሉ። ለዛም ይመስለኛል I think ጥሩ ውጤት team ኣችን የሚያመጣው። ብዙ ጊዜ ስለምንተዋወቅ አብረን ስለምንጫወት የተሻለ ውጤት የምናመጣው I think ከዛም የተነሳ ይመስለኛል። እንደገና ደግሞ ያሉን ወጣት ልጆች ደግሞ ወጣትነታቸው ብቻ ሳይሆን በኳስ ችሎታቸውም ጥሩ ቦታ ላይ ያሉ ልጆች ስለሆኑ team ኣችን ደግሞ ያሳድጋል ወጣቶችን። ብዙ ጊዜ ከኛ ያደጉ ነው የሚጫወቱት። ብዙ ጊዜ እንደ ከውጭ የምናስመጣው ነገር የለም። አብዛኛውን ጊዜ ያው foreigner ኦች ካልሆኑ በስተቀረ ግን overall ግን ዝግጅቱ ጥሩ ነው።
ለዘንድሮ የ ESFNA ውድድር ዝግጅታችሁ ምን ይመስላል? ሲያትልስ ከባሮ ምን ይጠብቅ የሚለውን ጥያቄ ሲመልስ
ከባድ ጥያቄ ነው፣ ግን አብዛኛው ሰው ያው የእኛን team እስከ መጨረሻው እንደሚጠብቀው የታወቀ ነው። አመቱ ባለን የጨዋታ record ብዙ ጊዜ እስከ መጨረሻው ልንሄድ እንችላለን፣ ግን አይታወቅም ደግሞ የኳስ ነገር አጋጣሚ ላይሳካ ይችላል። ግን የኛ ሁሉ ጊዜ ሀሳባችን እስከ መጨረሻ የሚሄድ ነው እና ዘንድሮም ያኛው ሀሳብ ነው ያለን። እዛም እንደርሳለን ብለን ከእግዚአብሔር ጋር እንትን እንላለን። አዎ፣ ብዙ ጊዜ እንትን የምናደርገው ያው ባላቸው ውጤት ነው። አሁን የዲሲ team ኦች ብዙ ጊዜ ጥሩ ጥሩ team ኦች አሏቸው። LA ም ጥሩ team አለው፣ ሲያትልም እንደዛው እና ያው ይታወቃል። አብዛኛው ጊዜ ጥሩ team ኦች የሚመጡ ግን surprise ደግሞ የሚያደርጉ team ኦች አሉ የሚመጡ፣ ሳታስበው ጥሩ team ይዘው ይመጣሉ። ግን ይሄ ነው የምትለው ግን አይደለም። በጣም ፉክክሩ ጠንካራ የሆነ ውድድር ስለሆነ መዘናጋት የሚባል ነገር ጥሩ አይደለም። Because አንዴ ከተሸነፍክ፣ የመጀመሪያውም ከተሸነፍክ ብዙ እንትን ስላለው ያንን ውጤት ለማስከበር መጫወት መቻል አለብን። ሁሉ ጊዜ የመጀመሪያው ማሸነፍ ነው ዋናው። ለመውረድም ለመውጣት ነው ዋናው የመጀመሪያ ጨዋታ ስለሆነ focus የምናደርገው የመጀመሪያ ጨዋታ ነው። ለዋንጫ ማለት ነው። በቃ ለዋንጫ እንደደረሰ። አዎ፣ አይቻቸዋለሁ። ብዙ ሊግ የአፍሪካ ዋንጫ ምናምን የሚጫወቱ ስለነበረ ሻምፒዮንም ስለሆኑ ቀላል ግምት የሚሰጣቸው team አለ። ስለዚህ ጥሩ team አላቸው፣ እኛም ጥሩ team አለን። እንግዲህ ወሳኙ እዛ ውድድር ላይ ሄደን የምናመጣ ውጤት ነው። እንግዲህ በየ generation ኑ የራሱ የሆነ ጥንካሬ አለ። በነ መንግስቱ ጊዜ ነበረና በነ ሌሎች ደግሞ በነ አሁን ከኛ በፊት በነበሩት እነ አብዲ፣ እነ ካንቶና፣ እነ ካሳዬ አራጌ በነበሩበት ሰዓት ደግሞ የተለየ ነው። አሁን ደግሞ በእኛ ጊዜ የነበረው ከነሱ ደግሞ ይለያል። ያው የሚለየው አሁን ደግሞ ያለው ደግሞ የተለየ ነው። በውጤት ስናየው የበፊቶቹ I think የተሻለ ነው። እንደገና ደግሞ አብዛኛውን ጊዜ ለኳስ ነው የሚጫወቱት። ገንዘብ በዛ ሰዓት ስላልነበረ ሞራላቸው ራሱ የተለየ ሞራል ነው የነበራቸው። ለሀገርም ነው የሚጫወቱት። የአሁኖቹ ደግሞ እድለኛ ሆኖ ደግሞ ከፍተኛ ብር ይከፈላቸዋል። ግን ውጤቱ ጋር ደግሞ ብዙም እንትን የለም። ግን ያው እድላቸው ነው። በጣም ደስ ይላል ይህን ያህል መከፈሉ። ግን በውጤት ደግሞ ይህ ነገር ቢታጀብ ደግሞ በጣም ደስ የሚል ነገር ነው የሚሆነው እና ያው በየ generation ኑ ይለያል። I think የአሁኑ generation ጥሩ ውጤት ያመጣል ብዬ አስባለሁ። ጥሩ ከሰሩ፣ ለማሊያ ፍቅር ከተጫወቱ የማይደርስበት ነገር የለም። ብዙ ተጫዋቾች አሁን እየወጡ ነው፣ single ተጫዋቾች እየወጡ ደግሞ እየተጫወቱ ስለሆነ experience ኡን ሲያገኙ I think የተሻለ እንትን እናገኛለን። ግን ያው በክለብ ውስጥም ያለን በፌዴሬሽንም ያለው ደግሞ መስተካከል ያለበትን ነገሮች መስተካከል አለባቸው። ዝም ብሎ ሳይሰራ አይመጣም። ከተሰራ ነው እና የሚመጣው። ያንን ነገር ከተሻሻለ እኛም የሚደረስበት ዓለም የደረሰበት የማንደርስበት ምክንያት ምንም አይታየኝም።
ሌላው ያነጋገርኩት የባሮ እግር ኳስ ቡድን ጠባቂ የሆነውን ማቲ ሳምሶን ነበር። ተወልዶ ያደገው እዚህ ሲያትል ውስጥ ሲሆን አማርኛ ንግግሩ ግን በጣም ጥርት ያለና ኢትዮጵያ አድጎ የመጣ ነው የሚመስለው። በዚህ ጉዳይ ቤተሰቦቹን ሳላመሰግን አላልፍም። ከትውልደ ኢትዮጵያውያን የተወለደው ማቲው አባቱ፣ ወንድሙና አጎቱ የሲያትል ቡድኖች ተጫውተዋል። አባቱ የባሮ እግር ኳስ ቡድን መስራች ከሆኑ ሰዎችም እንደሆኑ ተናግሯል። ስለ ሕይወት ታሪኩና ስለ ዘንድሮ የ ESFNA ውድድር ዝግጅት ምን እንደሚመስል ጠይቄው ነበር።
ያው የኔ ስም ማቲው ሳምሶን ነው። እዚሁ ሲያትል ነው የተወለድኩት። ያደግኩት እዚሁ ሲያትል ነው። እናትና አባቴ ኢትዮጵያ ነው የተወለዱት። እዚህ በአሜሪካ አቆጣጠር 1991 እናቴ ሲያትል መጥታለች። አባቴ 1987 ይመስለኛል። No፣ 1989 ነው ሲያትል የመጣው።
እኔ አሁን 22 ዓመቴ ነኝ። እዚህ ሲያትል ባሮ ከ2019 ጀምሮ ESFNA ተወዳድሬያለሁ። የዛን አመት በ17 ዓመቴ የ ESFNA ኮከብ በረኛ ተሸልሜያለሁ። የዛን አመትም በልተናል የ ESFNA ዋንጫው። እኔ አሁን ከዛ በኋላ ኮሌጅ እዚህ ሲያትል ፓሲፊክ ዩኒቨርሲቲ NCAA Division 2 ተጫውቻለሁ። ያለፈው አመት graduate አድርጌ አሁን ስራ ገብቻለሁ። ግን እዚህ training የሰራን ነው። ሲያትል ባሮን still ወክዬ ተጫወትኩኝ። ከዛ በስተቀር በ2021 ያው በአሜሪካ አቆጣጠር የኢትዮጵያ U23 ወጣት ቡድን train አድርጌያለሁ። ከሴካፋ tournament በፊት ከቡድኑ ጋር training ሰርቻለሁ። ባሮ ከ16 ዓመት ጀምሬ ተጫውቻለሁ 2018 በአሜሪካ አቆጣጠር እና ከዛ ጊዜ ጀምሮ በዚሁ ባሮ ነኝ። ESFNA 2019፣ 2022፣ 2023 ባሮን ወክዬ ተጫውቻለሁ እና አሁን በ2024 ደግሜ ባሮ ነኝ። በረኛ 13 ዓመት ያለው ነው በረኛ የገባሁት። እዚህ youth club የተጫወትኩኝ አሜሪካ ውስጥ በረኛችን ተጎዳ። እስከዛ ድረስ እኔ wing ነበር የምጫወተው እና በረኛው ሲጎዳ ረጅም ተጫዋች አንተ ነህ ተብዬ በረኛ ገባው እና በዛው በረኛ ቀረው። አልዋሽም፣ ደስ ብሎኛል እና በበረኝነቴ ብዙ ቦታ ደርሻለሁ እና እሱ በህይወቴ አንድ አሪፍ decision ያደረኩት እሱ ነው። ዝግጅታችን ያው ዋናው በእኛ team የምንለው team spirit ነው። Team spirit ኡ ደግሞ ካለ ባሮም አለ ማለት ነው። ዝግጅት አሁን ኮሌጅ መጫወት ስለጨረስኩኝ ሙሉ በሙሉ በራሴ ነው እና እዚህ ባሮ ከሚጫወቱት ጋር ነው። ሌላ ጊዜ ኮሌጅ season ኡ ሙሉ እዛ ሰርቼ ነበር እዚህ የምመጣው። አሁን እዚህ fall ኡን፣ winter ኡን፣ spring ሙሉ ከባሮ ጋር ነው የሰራሁት፣ ከባሮ ተጫዋቾች ጋር ነው የሰራሁት እና ሁሉንም build አድርገናል። Sunday Sunday league እንጫወታለን እዚህ። የመጨረሻ ጨዋታችንን እሁድ ላይ 4-0 አሸነፍን እና ያው ጥሩ ዝግጅት አድርገናል ብዬ አስባለሁ እና በደንብ ተዘጋጅተናል። አዎ፣ አሁን ከሲያትል ዳሽን ጋር ባሮ ከመምጣቴ በፊት ዳሽን ነው የነበርኩት። 2017 እና 2018 ለዳሽን ወክዬ ሄጃለሁ ESFNA። ከዛ በኋላ ነው እዚህ ባሮ የመጣሁት እና ያው ብዙ ጊዜ የባሮ እና የዳሽን ያው level ኣቸው የሚታየው Memorial Day tournament ላይ ነው። Memorial Day tournament ኡ ያው ተጫዋቾችም ቀርተው ምናምን እንዳሰብነው አልሆነም። እሱ እንደ excuse መጠቀም አንፈልግም፣ ግን እንዳሰብነው አልሆነም። ዳሽን እሱን አሸነፉ። በሁለታችን ግን healthy rivalry ነው ያለው። የኔ ታናሽ ወንድሜ ዳሽን ይጫወታል። እኔ እንዳልኩት በፊት ዳሽን ተጫውቻለሁ። የኔ father ኤ ለዳሽን ተጫውቷል። ግን አንዱን ባሮን ያቋቋመው እሱ ነው። Father ግን ለሁለቱም ይደግፋል፣ ሁለቱን ይደግፋል፣ ሁለቱን ያግዛል። አሁን አንድ ልጅ ባሮ፣ አንድ ልጅ ዳሽን ልኳል። ቤታችን ውስጥ even ነው እና ያው እኔ እንደማስበው እዛ አትላንታ ሄደው እነሱም ጥሩ perform ያደርጉ ይመስለኛል። እኛም ጥሩ perform እናደርግ ይመስለኛል። ያለፈው አመት ተጋጥመን ነበር። በእድል አንድ group ነው የነበርነው። እንደዛ እንዲሆን አልፈለግም ነበር፣ ግን አጋጣሚ ነበር። ከአንድ ጋር ተጋጥመን ነበር። እኛ 3-1 አሸነፍን፣ ግን እነሱ 1-0 የመሩን ነበር እስከ ግማሽ ሰዓት ድረስ። ቅርብ ጨዋታ ነበር፣ ግን እኛ አሸንፈን ነበር እሱን። እና ያው በአጠቃላይ ከሲያትል የሚሄዱት ቡድኖች ጠንካራ ናቸው። የኔ አባቴ ስሙ ሳምሶን ገብረሃና ነው። ሳምሶን ነጋሽ ገብረሃና። እዚህ ሲያትል ውስጥ ብዙ ሰው የሚያውቀው ጎጆ ሬስቶራንት የሚባል የሱ ነበር እና ሲያትል ውስጥ ሳሚ ጎጆ ብሎ ያውቁታል። ደግሞ እዚህ ሲያትል ውስጥ የብዙ ታዳጊ ልጆች በኳስ የመጡት በሱ ኃይል ነው። አሁን Memorial Day tournament የጠራሁት ቅድም second division ውስጥ የ high school ቡድን አለ ሰላም የሚባል፣ እሱን የሚያስተዳድረው እሱ ነው። እኔም ከዛ ነው የመጣሁት። እዚህ ከምታዩት ወደ አምስት ስድስት ልጆች፣ ዛሬም ብዙ አይደለም የመጣ ነው፣ ግን ወደ አምስት ስድስት ልጆች ከሰላም የመጡ ናቸው። እና ያው father ኤ ከተማ ሳሚ ብለው ነው ሁሉ ሰው የሚያውቀው።
ያው ከቤታችን ከልጅነቴ ጀምሮ በኳስ ነው ያደግኩት። አዎ፣ እሱ ታናሽ ወንድሜ 18 ዓመቱ ነው። አሁን high school ጨረሰ። ኤርሚያስ ሳምሶን ነው የእሱ ስሙ። Striker ነው። እንደኔም አጥቂ ይጫወታል። እንደኔም ረጅም ነው እና ያው ሜዳ ላይ ብታዩት አትስቱትም፣ miss አታደርገው።
የሲያትሉ ዳሽን እግር ኳስ ቡድን የሚያሰለጥነው አዲስ አበባ ተክለ ሃይማኖት ቤተክርስቲያን አካባቢ በልዩ ስሙ ጎላ ሰፈር ተብሎ በሚጠራው አካባቢ ያደገው በአሰልጣኝ ታምራት አበበ ወይም በቅጽል ስሙ ሎቲ ነው። ታምራት ኢትዮጵያ በነበረበት ጊዜ ለመብራት ኃይል እግር ኳስ ቡድን ከታዳጊ እስከ ዋናው ቡድን፣ ቀጥሎም ለቅዱስ ጊዮርጊስ እግር ኳስ ቡድን በመጫወት በ1998 የፕሪሚየር ሊግና ጥሎ ማለፍ ቡድኑን ሻምፒዮና አድርጓል። በመጨረሻም ለሰበታ ከነማ ቡድን ተጫውቷል። በብሔራዊ ቡድን ደረጃ ለኢትዮጵያ ብሔራዊ ታዳጊ እግር ኳስ ቡድን፣ ለኢትዮጵያ ብሔራዊ ቡድን ብሔራዊ ወጣት እግር ኳስ ቡድን በ1900 ሴካፋ ሻምፒዮንስ፣ ለኢትዮጵያ ኦሎምፒክ እግር ኳስ ቡድን እንዲሁም ለኢትዮጵያ ዋና ብሔራዊ እግር ኳስ ቡድን በ1997 እና 98 ሴካፋ ሻምፒዮንስ ሀገሩን ወክሎ በመጫወት አገልግሏል። ከሀገር ከወጣ በኋላ አሜሪካን ሀገር ከ2011 ጀምሮ ለዳሽን ቡድን ሲጫወት ቆይቶ ባለፈው ዓመት 2023 ጀምሮ ወደ ማሰልጠኑ አዘንብሏል። ዘንድሮ ቡድኑን ሲያሰለጥን ሁለተኛ ዓመቱ ነው። በዘንድሮ የ ESFNA እግር ኳስ ውድድር ሲያትልን ወክለው ከሚወዳደሩ ቡድኖች አንዱ እሱ የሚያሰለጥነው የዳሽን እግር ኳስ ቡድን ምን ዝግጅት እንዳደረገ ጠይቄው እንዲህ ብለዋል። ዳሽን በወጣቶች እንደመገንባቱ ብዙ ለውጦች እያመጣ ያለ ቡድን ነው። ባለፈው ዓመት የ ESFNA ውድድር ከተካፈሉት 16 ቡድኖች ውስጥ አምስተኛ ደረጃ ነበር ያጠናቀቀው። እንዲሁም በሲያትል በሚደረገው የአፍሪካን ፕሪሚየር ሊግ ሻምፒዮን ሆነናል። የዘንድሮ የ ESFNA ውድድርም ጥሩ ዝግጅት አድርገናል። ዝግጅታችን በዲሲፕሊን ጭምር ጥሩ ተፎካካሪ ሆነን በመቅረብ እንደ ቡድን ሻምፒዮን ለመሆን ነው ብሎናል። በተጨማሪም አንዲት የተቀዳች ቪዲዮ ከሱ ያገኘሁትን አንድ ላይ አቀርብላችኋለሁ። መልካም ጊዜ።
ሂደት ያው እንግዲህ ለ41ኛው ESFNA ኳስ በዓል እየተዘጋጀን ነው። ዘንድሮ ብዙ ወጣቶች ነው ያሉት። አሁን እንግዲህ ወጣቶች ላይ ዘንድሮ ያው እያየህ ነው፣ አብሬ እየተጫወትን አሪፍ አሪፍ ልጆች አሉ። ጥሩ ዝግጅት ነው። አሪፍ።
እቅዳችሁ ምንድን ነው ዘንድሮ?
ያው እንደ እቅድ ያው እንደ ቡድን አቅደህ ትነሳለህ። ውጤቱ ጥሩ ውጤት ለማግኘት ነው። ግን ጥሩ ተፎካካሪ ሆኖ ለመመለስ በዲሲፕሊንም everything ተዘጋጅተናል። ጥሩ ቡድን አለኝ። ጥሩ ውጤት ታመጣለህ ብዬ እገምታለሁ።
አምና ዋንጫ ያነሳ ቡድን አለ። ዘንድሮ ፈተና የሚሆነው ከምድባችሁ የትኛው ይመስላል?
ያው እንግዲህ ኳስን በቅድሚያ አትገምትም። ያው ሁሉም ነገር የሚለየው ሜዳ ውስጥ ባለው performance ነው። እንደ አዘጋጅ ሀገር maybe አትላንታ እገምታለሁ። እሱንም ግን ሜዳ ነው የሚለየው። ቀላል ቡድን ለእኛ ሜዳ ውስጥ ካለቀ በኋላ።
የልጆች አቋም ምን ይመስላል?
እኔ በልጆች አቋም በጣም እተማመናለሁ። ብዙ ልምድ የላቸውም፣ ግን ችሎታ በጣም አላቸው። I mean ከልምድ ካላቸው ጋር ስትደባልቃቸው በጣም መውጣት የሚችሉ ልጆች ናቸው። በጣም እተማመንባቸዋለሁ። አሪፍ አሪፍ ልጆች ናቸው።
ከተመሰረተ ረጅም ዓመታት ያስቆጠረውና ዘንድሮም 41ኛ ዓመት ውድድሩን ለማድረግ የተዘጋጀ ያለው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ በአትላንታ ሲካሄድ ይህ የመጀመሪያው አይደለም። አትላንታ ስም መጥቀስ ከሚቻለው በላይ የብዙ ኢትዮጵያውያን የቀድሞ ተጫዋቾች መኖሪያ ናት። ስለዚህ አትላንታዎች በጄምስ ሃርፎርድ ፎርድ ስቴዲየም በመላው ዓለም የሚመጡ ኢትዮጵያውያንን ለማስተናገድ ተዘጋጅተዋል። አርት ስፖርት ስለ አትላንታ የዘገበውን ትንሽ እናስደምጣችሁ።
እኔ አትላንታ በቃ ሁሌ አትላንታ ትዝ የምትለኝ እነ ሰለሞን አየለ ጌች፣ ዶክተር ሳላ የሚባል ለትምህርት እያለ ነበረ ብዙ ተጫዋቾች ከዚህ አገር የሚሄዱት። እነ ሰለሞን አየለ፣ እነ ጠንክር አስናቀ፣ አፈወርቅ ካቻ፣ ዳንኤል ክፍሌ፣ ክፍሉ መብራቱ በጣም ድንቅ ድንቅ የነበሩ፣ ከዛ በፊት ዳዊት ከዛ በፊት ደግሞ የነበሩ እነ አቦነ ማሞ የሚባሉ በጣም ድንቅ ድንቅ የነበሩ ኳስ ተጫዋቾች አብዛኞቹ አትላንታ ነው መገኛቸው። ሁሉም ለትምህርት ይባላል። ዶክተር ሳላ የተጫዋቾቹ በችግር ላይ መሆን ስለሚያውቅ ተምራችሁ ተለወጡ። አሁን በህይወት የለም እርግጠኛ ነኝ። እና ተለወጡ ብሎ በየክለቡ ጥሩ አቅም ለብሔራዊ ቡድን ያገለገሉትን ተጫዋቾች በቃ የሚመጡበትን መንገድ ከዩኒቨርሲቲ አስተማሪ ነው ይልክና ከዛ አትላንታ ሁሌ በዶክተር ሳላ እንትን አስበዋለሁ። እና አትላንታ የብዙ የኢትዮጵያኖች መገኛ ነች። ግን እንደው ፋሲል
አሁንም ዳግም ጸጋዬ የሚባል ሰው መጥቷል። እንደዚህ የትምህርት እድሎች እንዲመቻቹ ጥረት እያደረገ ያለ ሰው።
በቃ እንደዚህ አይነት ነገር ደስ ይለኛል በጣም ነው። በአትላንታ ላይ የእናንተም የኔም የወንድሜ በጣም ጓደኛ ነው፣ መኮንን ጉርሙ ይባላል እና የእናንተም በጣም ጓደኛ ነው። እና እንደው ግብዣው አሁን በህይወት የሌለው አንድ ዳግማዊ አወቀ ይባላል ጓደኛዬ ነው። አሁን በህይወት የለም። አትላንታ ባለፈው ምንም ነገር ላይ ስፖርት ላይ እማታጣው ፊናንስ ምናምን ተጫውቷል። አሁን በህይወት የለም። ነፍሱን በአጸደ ገነት ያኖርልን። አትላንታ ለእኔም ልዩ ትዝታዬ ነች። ብዙ የግድ መሄድ እኮ የለብንም።
በተረፈ የዘንድሮ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ዝግጅት የተሳካና የተዋጣለት እንዲሆን መርካቶ ስፖርት ምኞቱን ይገልጻል። አዎን፣ ኢትዮጵያዊነት ይቅደም።